ለጠማው ቀልባችን ኢማን ሊያጠጣ ዓመቱን አስቆጥሮ ረመዳናችን መጣ። አደራ ወዳጆቼ ተቀባይ እንዳያጣ። ወደ አላህ ከምንቃረብባቸው ከተሰጡን ዋነኛ ዕድሎች መካከል አንዱ ረመዳን ነው። ዕድሉን ከሚጠቀሙበት ያድርገን። አሰላሙ ዓለይኩም ወረሕመቱላህ። ረመዳንን አስመልክቶ ሼኽ ሳልሕ ፈውዛን መልእክት ሲያስተላልፉ እንዲህ ይላሉ። አንድ ሙስሊም አላህ ለረመዳን ወር እንዲያደርሰው እና አድርሶትም ጾሙ ላይ፣ ስግደቱ ላይ እና ሌሎች አምልኮዎች ላይ አላህ እንዲያግዘው አላህን መለመን አለበት። ምክንያቱም ይህ ወር በአንድ ሙስሊም ሕይወት ዕድል ነው። ነቢያችን ዓለይሂ ሰላቱ ወሰላም እንዲህ አሉ። ረመዳንን አምኖ ምንዳውን ከአላህ ከጅሎ የጾመ ያለፈው ወንጀሉ ይማርለታል። ስለዚህ ይህ ወር ላይመለስ የሚችል ዕድል ነው። ሙስሊም የሆነ ሰው ረመዳን ሲመጣ ይደሰታል፣ ተስፋም ያደርጋል። በደስታና በጉጉት ነው የሚቀበለው። ዕድሉን በደንብ በአላህ ትዕዛዝ ላይ ነው የሚያሳልፈው። ሌቱን በመቆም፣ ቀኑን በመጾም፣ ቁርአን በመቅራትና አላህን በማስታወስ ነው የሚያሳልፈው። ትልቅ ዕድል ነው። ነገር ግን አንዳንዶቹ ረመዳን ሲደርስ አዘናጊ ፕሮግራሞችን፣ ፊልሞችን፣ ዝባዝንኬዎችን የሚያዘጋጁ አሉ። እነዚህ የሸይጣን ወታደሮች ናቸው። ሸይጣን ነው ለዚህ ተግባር ያዘጋጃቸው። አንድ ሙስሊም የሆነ ሰው ደግሞ ከነዚህ ሰዎችና ከተግባሮቻቸው መጠንቀቅ አለበት። ረመዳን የፈንጠዝያ፣ የጨዋታ፣ የፊልም ወር አይደለም። ያ አላህ የረመዳንን ወር በሰላም አድርሰን፣ ደርሶም ከሚጠቀሙበት አድርገን። በረመዳን ወር 9 የትኩረት አቅጣጫዎችን እንመልከት። አንደኛ፣ ልቦናዎች የሚደብቁትን ሁሉ የሚያየውና የሚያውቀው አላህ ስብሓንሁ ወተዓላ የኢማናችንን ጥንካሬ በዚህ ጾም ሊፈትነን እንደፈለገ በመገንዘብ ከፍተኛ ትኩረት መስጠት። ሁለተኛ፣ ረመዳንን ስንጾም በንያ ወይም አስበንና ወስነን መሆን አለበት። ምክንያቱም ያለ ንያ የጾመ ሰው ምንዳ የለውምና። ሶስተኛ፣ ቀኑን በሙሉ በመኝታ ከማሳለፍ መቆጠብ አለብን። አራተኛ፣ ቁርአንን ከሌላው ጊዜ በተሻለ በብዛት መቅራት አለብን። አምስተኛ፣ ከፈጣሪያችን ጋር ተውባ ወይም ወደሱ መመለስ ማደስ ያስፈልጋል። ስድስተኛ፣ የረመዳንን ሌሊቶች በጨዋታና ጠቃሚ ባልሆኑ ነገሮች ከማሳለፍ መቆጠብ አለብን። ሰባተኛ፣ በረመዳን ወር ዱዓ ከአላህ ስብሓንሁ ወተዓላ ማህርታ መጠየቅና ወደሱ መዋደቅ ማብዛት አለብን። ስምንተኛ፣ አምስት ወቅት ሶላቶችን በመስጂድ ጀማዓ ጠብቀን መስገድ ያስፈልጋል። ዘጠነኛ፣ ሙሉ አካላችን አላህ ስብሓንሁ ወተዓላ ከከለከላቸው ነገሮች በመቆጠብ መጾም ይኖርበታል። ቁርአን የወረደበት የረመዳን ወር ይህ ነው። ይህ ወር ከጀነት የሚቀረብበትና ከእሳት የሚራቅበት ጊዜ ነው። ዕድሜህን ሁሉ ያለ ዒባዳ ያባከንክ፣ በረመዳንና በሌላውም ጊዜ ከዒባዳ ወደ ኋላ የቀረህ፣ ዛሬ ነገ እያልክ በቀጠሮ ወደ አላህ መመለስን ያዘገየህ፣ ረመዳንንና ቁርአንን በቸልተኝነት እያለፍክ ያለህ ሰው ሆይ፣ እስኪ በአላህ ይሁንብህ ንገረኛ፣ እስከ መቼ በእንዲህ አይነት ሕይወት ትቀጥላለህ? አይቀሬው ሞት ድንገት ከተፍ ቢል እጌታህ ፊት ምን ይዘህ ትቀርባለህ? ከወዲሁ ቆም ብለህ ልታስብበት ይገባል። በተከበረው ረመዳን ከምግብ ብቻ ተከልክለህ ዓይንህን አንደበትህንና አጠቃላይ ውሎህን ያልገራኸው ወንድሜ ወይ፣ ድካምህ በከንቱ እንዳይቀር እያሰብክበት ነውን? ስንት ጾመኛ አለ ከጾሙ ረሃብንና ጥምን እንጂ የማያተርፍ? ስንት ሰጋጅ አለ ከሶላቱ እንቅልፍ ማጣትና ድካምን እንጂ ሌላ የማያተርፍ? ማንኛውም ከመጥፎ ተግባርና ከወንጀል የማይከለክል ቅያም ወይም የሌሊት ሰላት ለባለቤቱ ከአላህ መራቅ እንጂ ሌላን አይጨምረውም። እንደዚሁም ማንኛውም ከሐራም የማይከለክል ጾም ለባለቤቱ መጠላትንና መከልከልን እንጂ አይጨምረውም። ሰዎች ሆይ፣ የአላህን ተጣሪ ሲሰሙ ፈጣን ምላሽ ከሚሰጡ፣ የአላህ አንቀጾች ሲነበቡላቸው ልባቸው ጥርት ከሚል ሰዎች፣ ሲጾሙ ደግሞ ምላሳቸው፣ ጆሮአቸውና ዓይኖቻቸው ከሚጾሙ ሰዎች አኳያ እኛ የት ነው ያለነው? በእነሱ ፈለግ ልንከተል አይገባምን? ያ አላህ፣ ሁኔታችንን ወደ አንተ አቤት እንላለን። ያ አላህ፣ እዝነትህን አደራ። ንግግሮች እያማሩ በሄዱ ቁጥር ስራዎች እየከፉ ሄዱ። ያ አላህ፣ አንተ በቂያችንና መጠጊያችን ነህ። ያ ረብ፣ ዛሬም በሕይወት ቆይቼ አንተን ለማመስገን በመታደሌ እንዴት ዕድለኛ ነኝ። እንዳውቅህ ስላደረግከኝ በእጅጉ አመሰገንኩ። አንተ አንተን እንዳውቅህ ባታደርገኝ ኖሮ ለምስጋናህ መቼ እታደልና። ለምስጋናህ መብቃት መታደል ነው። በፍቃድህ ወደ ራስህ ስለመራኸኝ ላመስግንህ። ስላንተ እንድጽፍ ውስጤን ስላነሳሳህ፣ አእምሮዬን ስላነቃህ፣ እጄን ስለመራህ፣ አንደበቴን ስላገራህ አመሰገንኩ የኔ ጌታ። ስላንተ ለማውራትም ሆነ ለመግለጽ ቋንቋዬ ደካማ፣ ስራዬ ልፍስፍስና ጥራት የሌለው ከመሆኑ ጋር በአንዳንዶች ዘንድ ተቀባይነት እንዲኖረው በማድረግህ አመሰገንኩ ያ አላህ። የወደቅኩ ሰው ከመሆኔ ጋር ሰው ሆኜ ለሌሎች እንድታይ ስላደረግከኝ፣ ከጉድለቴ ጋር ስለጠገንከኝ፣ ከክፍተቴ ጋር ስለሞላኸኝ አመሰገንኩ አምላኬ። በራሴ ሁኔታ ባፍርም፣ በስራዬ ብሸማቀቅም፣ በቅርብ የሚያውቁኝ ሰዎች እንዲህ እንዲህ እኮ ነው ብለው ቢያወሩኝም፣ አንተ ግን በግልጋሎትህ ላይ አሰማርተህ ክብርን አጎናጸፍከኝ። ውስጤ ቆሽሿል ብዬ ስላንተ መጽሐፍ መናገር አልተውም የኔ ጌታ። ከወንጀል መቶበት ያቃተኝ ደካማ ባሪያህ ነኝ። አንድ ቀን ሰው ታደርገኛለህ ብዬ ይኸው ያላንዳች እፍረት በደጅህ እመላለሳለሁ። ያ አላህ ኢላሂ፣ ሁሌም በሁሉም ሁኔታዬ ውስጥ አመሰግንሃለሁ። ሁሉም የዓለም ቋንቋ ብችል ውዳሴ ላንተ ነው። ባዝንም ብደሰትም ባጣም ባገኝም ያንተው ነኝ። ካንተ ውጭ አምላክም ሆነ አለቃ የለኝ። ባርነቴ ላንተው ነው፣ ክጀላዬ ካንተው ነው። ስለ ብዙ ጸጋዎችህ አመሰገንኩ። ስለ በርካታ ችሮታዎችህ አጎነበስኩልህ፣ ሰገድኩልህ። አምላኬ ሆይ፣ ከአንተ ጋር ዕድሜ ልኩን ተጣብቆ መኖር እየተመኘ ያልሆነለትን ይህ ምስኪን ባሪያህን እርዳው። የባሮችህን ውርደት የምትሰትር፣ ጉድለታቸውን የምትሸፍን አምላክ ሆይ፣ ሁሌም ሽፈናህ አይለየኝ፣ በጥበቃህ ውስጥ አኑረኝ።